بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان، ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغات الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين. شرح النحو الواضح في قواعد اللغة العربية. በአላህ ፍቃድ ዛሬ የምናየው أنواع الحال. شرح النحو الواضح في قواعد اللغة العربية. ክፍል 77ኛው ደርስ። السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد. فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ ከዚህ ኪታብ النحو الواضح في قواعد اللغة العربية لمؤلف علي الجامي مصطفى أمين 76 ትምህርቶችን አሳልፈን ነበር። አላህ ካለ ዛሬ የምናየው 77ኛው ደርሳችን ነው። 77ኛው ደርሳችን ነው። በባለፈው ትምህርት ላይ በ76ኛው ላይ ስለ ሐል ነበር የተመለከትነው፣ ተውሳከ ግስ የሚለው ማለት ነው። በዛ ጉዳይ ላይ ሐል የሚባለው እሱ ስም ሆኖ የሚያብራራ ነው ሁኔታውን፣ ወይ የፋዒል ወይም ደግሞ የመፍዑሉን ቢሂ ሁኔታ የሚያብራራ ነው ብለን ነበር። ዛሬ ደግሞ የምናየው አንዋዑል ሐል፣ ይህ ሐል ራሱ የተለያየ አይነት አለው። እሱን አላህ ካለ ዛሬ እናያለን። አንዋዑል ሐል የምታስታውሱ ከሆነ ከበፊት ስንማር ሙብተዳና ኸበር ለምሳሌ ስንማር ኸበር ራሱ عنوان ሊሆን ይችላል፣ ወይ ሙፍረድ ሊሆን ይችላል፣ ወይ ጁምላ ሊሆን ይችላል። ጁምላ ደግሞ ከሆነ ጁምላ እስሚያ አው ጁምላ ፊዕልያ አው ሸብህ ጁምላ ሊሆን ይችላል። ሸብህ ጁምላ ከተባለ ጃር ወመጅሩር አው ዘርፉ ዘማን ወዘርፉ መካን። ኢዘን ይሄም ደግሞ ሐልም ደግሞ ከነዚህ እንደዚህ ሊሆን ይችላል፣ ወይ ሙፍረድ ሊሆን ይችላል። ሙፍረድ የተፈለገበት አንድ ቃል የሆነ ነው። ሙፍረድ የተፈለገበት በዚህ ቦታ ላይ አንድ ቃል ማለትም የአንድ ቃል ወይም ደግሞ ብዙ ሰው ሊይዝ ይችላል፣ ወይ አንድ ሰው ብቻ ሊይዝ ይችላል፣ ወይንም ሁለት ሰው ሊይዝ ይችላል፣ ሙሰና ሊሆን ይችላል፣ ጀምዕ ሊሆን ይችላል። ግን የተፈለገበት አንድ ቃል ከሆነ ነው። ወከዛሊከ ጁምላ እስሚያ ሊሆን ይችላል። ሐልም ጁምላ እስሚያ ሊሆን ይችላል። ወከዛሊከ ጁምላ ፊዕልያ ሊሆን ይችላል። ኢንሻአላህ እሱ ዛሬ አላህ ካለ እሱ ዛሬ የምንመለከተው ነው። 144ኛው ቃዒዳ ላይ ምን አለ? ተጂኡ الحال اسما مفردا وجملة اسمية وجملة فعلية وظرفا وجار ومجرور. تجيء الحال حال ትመጣለች። اسم مفرد አንድ اسم مفرد ሆኖ ልትመጣ ትችላለች። እዚህ ጋር ሙፍረድ የተፈለገበት አንድ ቃል መሆኗ ነው እንጂ ነጠላ ሲባል እንጂ አንድን ሰውን ብቻ የምታመላክት ማለት አይደለም። እንጂ ለምሳሌ ሙፍረድ ሆኖ ጀምዕ ሊሆን ይችላል፣ ብዙ ሰው ነው የሚገልጽ እንጂ እዚህ ቦታ ሙፍረድ ሆኖ ሁለት ሰው የሚገልጽ ሊሆን ይችላል፣ ብዙ ሰው ሊገልጽ ሊሆን ይችላል፣ አንድ ሰው ሊገልጽ ይችላል። እሺ ወጁምለተን እስሚያ ጁምላ እስሚያ ሊሆን ይችላል። ያኒ ሓሉ ራሱ ገና ሌላ ኢዕራብ አድርገን ከዛ በኋላ ፊ መሐል ነስቢን ሓል ብለን የምንጠቅስበት ማለት ነው። አው ጁምላ ፊዕልያ ሊሆንም ይችላል። ጁምላ ፊዕልያም ሊሆን ይችላል ማለት ነው።
وظرفا ظرፍ ደግሞ ወይ ቦታን የሚያሳይ ወይም ደግሞ ጊዜን የሚያሳይ። وجار ومجرور ጃርና መጅሩር ሊሆንም ይችላል። حال ከነዚህ እንደዚያም ሁኔታን ይዞ ሊመጣ ይችላል ማለት ነው። 145ኛው ቃዒዳ ላይ ምን አለ? إذا وقعت الحال جملة فلا بد لها من رابط يربطها بصاحب الحال. إذا وقعت الحال حال ከተከሰተችና ከመጣች በምን ሁኔታ ጁምላ ሆና ከመጣች ወይም ጁምላ ሲባል የተፈለገበት جملة اسمية ወይም ደግሞ جملة فعلية ሆና ከመጣች ማለት ነው። فلا بد ግድ ይላል፣ ግዴታ ነው። لها ለሷ من رابط እሷን የሚያያይዝና የሚያስር ነገር መኖር አለበት። رابط يربطها እሷን የሚያስር የሚያገናኝ بصاحب الحال ከ صاحب الحال ጋር ማለት ነው። እዛ ጋር رابط ሊኖር ይችላል ማለት ነው። ይሄ رابط ደግሞ ምንድነው? هو إما واو فقط ያ رابط ወይ ዋው ብቻ ሊሆን ይችላል። ለምሳሌ ዋው ብሎ ስንጀምር እቺ ዋው ይሄ ራሱ رابط ሊሆን ይችላል። وإما الضمير فقط ወይም ደግሞ ضمير ሊሆን ይችላል። ለምሳሌ ስምንተኛ የምትመለከቱት ከሆነ ذهب الجاني تحرسه الجنود። አሁን تحرسه እዚህ ጋር ضمير አለው። እቺ ሀ ከ صاحب الحال ጋር የምታያያዝ ነው ማለት ከ صاحب الحال ጋር የምታያያዝ። وإما هما معا ወይም ደግሞ ሁለቱ አንድ ላይ ዋው ሊመጣም ይችላል። وكذلك ضميርም ሁለቱም በአንድ ላይ ሊመጣ ይችላል። ሁለቱም በአንድ ላይ ሊመጣ ይችላል ማለት። إذن እነዚህ የሚያሳየው ምንድነው? እነዚህ የሐል አንዋዖች እንዴት ነው የሚመጡበት የሚለውን የሚያስይዘን ነው ማለት ነው። እስቲ አምሲላውን እንመልከት። አምሲላውን ስንመለከት ምን አለ? አንደኛው ላይ ምን አለ? ረጀዐ አልቃዒዱ መንሱረን አለ። ረጀዐ ተመለሰ፣ ይሄ ፊዕል ነው፣ ማዲ ነው፣ መብኒ ዐለ ልፈትሕ። አልቃዒዱ ፋዒሉ መርፉዕ ነው። አሁን እዚህ ጋር መሪው ተመለሰ። አሁን ጁምላ ሙፊድ የሆነ ነው። ግን የተመለሰበት ሁኔታ ለመጥቀስ ነው የምንጠቀምበት ሁኔታ ምን ነበር ያልነው? ሓል ይባላል። ምን አለው? መንሱረን አሸናፊ ሆኖ የበላይ ሆኖ ማለት። ኢዘን ይሄ መንሱረን የሚለው ምንድነው? ሓል ነው፣ ሓል ነው። ለዛ ነው መንሱብ የሆነው። ጠይብ ይሄ ሓል ደግሞ አሁን እኛ ዛሬ በምናወራው ሁኔታ ስንመለከተው ይሄ ሓል መንሱረን የሚለው ሙፍረድ ነው። ሙፍረድ ነው ማለት አንድ ቃል ነው። ኢዘን ይሄ ምን ይባላል? አንዋዕ ይሄ ደግሞ አንዋዕ الحال ስንመለከት ይሄ ሙፍረድ ውስጥ የሚገባ ኢዘን መንሱረን ሓል ነው። ሁለተኛ ተመልከት፣ ሁለተኛ ላይ ተመለሱ። ረኪብና البحر፣ ረኪብና البحر ሁለተኛ ላይ ምን ይላል? ረኪብና البحر هائجا። አሁን ረኪብና የሚለው ይሄ ፊዕል ነው። ፊዕል ይሄ ፊዕል ወፋዒል ነው። البحر መፍዑሉ ቢመንሱብ ነው። ሃኢጀን ስምን ደግሞ ይሄን ባህርን እነሱ ምን አይነት ባህር ላይ እንደወጡ እየጠቀሱ ነው። ይሄ ደግሞ መንሱብ ነው የሚሆነው። ይሄ ደግሞ ሓል ነው የሚሆነው። ኢዘን መንሱረን ሃኢጀን የሚለው ምን የሚያሳየው ይሄ አንዋዑል ሓል ሙፍረድ የሆኑ ውስጥ ነው ማለት ነው። እሺ ላ ተእኩሉ الطعام حارا አለ። ላ ተእኩሉ الطعام حارا። ላ ተእኩሉ ተእኩሉ የሚለው ይሄ ፊዕል ነው፣ ፊዕል ሙዳሪዕ ነው፣ ጃዚም ነው። طيب لا تأكلوا الطعام حارا ምግብን እንዳትበሉ በሚያቃጥልበት ሁኔታ ላይ ትኩስ በሆነበት ሰዓት ማለት ነው። ኢዘን حارا የሚለው ምን የሚያሳየው ይሄ ሓል ነው። حال كونه حارا ማለት ነው። ትኩስ በሆነበት ሁኔታ ላይ እንዳትበሉ እያለ ነው። ኢዘን መንሱረን ሃኢጀን حارا የሚለው ምን የሚያሳየው እነዚህ ሓል ናቸው። ግን ምን አይነት ሓል ናቸው? ሙፍረድ ናቸው። ምን አይነት ሓል ናቸው? ሙፍረድ ናቸው ማለት ነው። እስቲ ከአራተኛ ላይ ያለው እንመልከት። حضر الضيوف አለ። حضر الضيوف፣ حضر الضيوف እንግዶች መጡ። حضر فعل ماضي مبني على الفتح لا محل من الإعراب. الضيوف فاعل مرفوع وعلامة رفعه الضمة الظاهرة على آخره ነው። والمضيف غائب። አሁን ዋው እቺ ቀደም እንዳልነው ሓልና ሳሒቡል ሓልና ሓልን አንድ ላይ የምታያይዝ ነው። ያ ደግሞ መቼ ነው? ጁምላ ከሆነ ጁምላ እስሚያ ወይ ደግሞ ጁምላ ፊዕልያ ከሆነ ግዴታ ወይ ዋው መምጣት አለበት ወይም ደግሞ ضميር እዛ ጋር መገኘት አለበት ወይም ደግሞ ሁለቱ አንድ ላይ መምጣት አለበት። ከነዚህ ሶስት አይወጣም። እዚህ ጋር ግን የመጣው ምንድነው? ዋው ነው። طيب حضر الضيوف እንግዶች መጡ። والمضيف غائب እንግዶች ደግሞ የሚቀበለው ደግሞ የለም፣ يعني ቦታው ላይ አልተገኘም። إذن አሁን ኢዕራብ ስናደርገው حضر فعل ماض مبني على الفتح الضيوف فاعل مرفوع واو عطف المضيف የሚለው ደግሞ እዚህ ጋር አሁን المضيف ገና እሱን እንደ አዲስ ኢዕራብ እናደርገዋል። المضيف فعل المضيف مبتدع مرفوع وعلامة رفعه الضمة الظاهرة على آخره። غائب የሚለውስ خبر مضيف خبر مرفوع وعلامة رفعه الضمة الظاهر على آخره። ከዛ በኋላ ይሄኛው الجملة الاسمية الجملة الاسمية مبني ምን እንለዋለን? الجملة الاسمية في محل نصب حال። ይሄ ሁለት አንድ ላይ ጁምላው ራሱ ምን ይሆናል? ይሄ ራሱ ጁምላው አንድ ላይ في محل نصب ለምን حال ሁሌ መንሱብ መሆን አለበት ብለናል። في محل نصب حال ይሆናል ማለት ነው። طيب አምስተኛው ላይ اصطفت الجنود سيوفهم مشحورة። አሁን اصطفت جنود የሚለው ይሄ فعل ነው። الجنود فاعل مرفوع ነው። طيب سيوفهم የሚለው ግን ይሄ ደግሞ سيوفهم የሚለው ይሄ ገና እንደ አዲስ ነው ኢዕራብ እናደርገው። سيوف የሚለው مبتدع እንለዋለን። مبتدع مرفوع እንለዋለን። وعلامة رفعه الضمة على آخرها بمعنى الفاء سيوفهم فاء ضمانة። طيب هم የሚለው ደግሞ ضمير ነው። ضمير متصل ነው። ضمير متصل ነው። ይሄ ضمير ደግሞ حالን ይሄ ضمير ደግሞ ከ صاحب الحال ጋር የሚያገናኘን ነው። አሁን سيوفهم የነሱ سيوف إنما የነዛ የጁኑዶች إذا لابد هناك رابط ብለን جملة اسمية ወይም فعلية እስከመጣ طيب سيوفهم مشحورة ይሄ مشحورة ደግሞ خبر ነው። የማን خبر ነው? የዩሱፍ خبر ነው። خبر مرفوع علامة رفعه الضمة الظاهرة على آخره። ከዛ ኢዕራብ ስናደርገው الجملة الاسمية في محل نصب حال እንለዋለን። الجملة الاسمية في محل نصب حال ብለን እንለዋለን ማለት ነው። አሁን ስድስተኛ ላይ لا تأكلوا الفاكهة وهي فجة። አሁን እዚህ ጋር وهي فجة የሚለው ገና እሱን ብቻውን ኢዕራብ እናደርገዋለን። طيب ዋው እዚህ ጋር ሳሂብ الحالና ሓልን የሚያገናኝ ነው። هي የሚለው እዚህ ጋር የተፈለገበት مبتدع ነው፣ مبتدع ነው። طيب فجة የሚለው خبر ነው። إذن الجملة ምን እንለዋለን? الجملة الاسمية في محل نصب حال እንለዋለን። غاب أخوك وقد حضر جميع الأصدقاء። ይህም እንደ ቀደም እንዳሳለፍነው ነው የሚሆነው ጁምላ ነው ማለት ነው። እስቲ አሁን አንዳንድ ምሳሌዎች ظርፍ የሚሆኑበትን ሁኔታ እንመልከት። ለምሳሌ ምን አለ? أبصرت الخطيب فوق المنبر ያለ። አሁን أبصرت የሚለው فعل وفاعل ነው። الخطيب مفعول منصوب ነው። ተመለከትኩኝ ኹጥባን የሚያደርገው ሰውዬ فوق المنبر ከሚንበር በላይ ያለ ሚንበር ላይ ያለ ማለት ነው። إذن አሁን فوق የሚለው ይሄ ظርፍ ነው። ظርፍ المكان ይባላል። فوق ظርፍ مكان ነው። ሚንበር የሚለው مضاف وهو مضاف والمنبر የሚለው مضاف إليه ነው። وهكذا 13ኛው ደግሞ ተመለሱ። 13ኛው ደግሞ ተመልከቱ። تألم الطائر في القفص تألم الطائر في القفص في እዚህ ጋር جار ومجرور ነው የሚሆነው። إذن ይሄ የሚያሳየን حال ወይ مفرد ሊሆን ይችላል ወይም ደግሞ ጁምላ ሊሆን ይችላል ወይም ደግሞ شبه جملة ሊሆን ይችላል። ጁምላ ደግሞ جملة اسمية፣ جملة فعلية ሊሆን ይችላል። شبه جملة ደግሞ ከሆነ ظርፍ ሊሆን ይችላል፣ ظርፍ مكان፣ ظርፍ زمان ወይም ደግሞ جار ومجرور ሊሆን ይችላል። እስቲ በሕቱን አብረን እንየው። ምን አለ? انظر الأمثلة المتقدمة ያለፉትን ምሳሌዎችን ተመልከት አለ። تجد ታገኛለህ كلا ሁሉን منها ከነዛ ውስጥ يشتمل على حال ሓልን በውስጧ ይዛለች። እነዚህ ጁምላዎች ያለፉት ሓልን በውስጡ ይዟል። تبين هيئة الفاعل أو المفعول ይሄ ሓል ደግሞ የሚያብራራው የሚገልጸው ምንድነው? ፋዒሉን እንዴት እንደሆነና ወይም ደግሞ مفعول به እንዴት እንደሆነ የሚገልጽ ነው። حين وقوع الفعل ያ ፊዕል ሲከሰት ማለት ነው። وإذا تأملت የምታስተነትን ከሆነ وإذا تأملت ካስተነተንክ هذه الحالة في جميع الأمثلة المتقدمة እነዚህ ያለፉት ምሳሌዎች ላይ ሁሉ ሓሎቹ የምታስተነትን ከሆነ ለምሳሌ አንደኛ ላይ منصورا هائجا حارا والمضيف غائبا سيوفه مشحورة وهي فجة وقد حضر جميع الأصدقاء تحرسه الجنود ولما تتفتح وسط البستان فوق المنبر بين السحاب في القفص እነዚህ የምታስተነትኑ ከሆነ ማለት وجدتها ታገኛታለህ في الطائفة الأولى የመጀመሪያዎቹ ክፍል ላይ ሙፍረድ ናቸው። ከየት እስከ የት? ከቁጥር 1 እስከ ቁጥር 3 ያለው منصورا ሙፍረድ ነው። هائجا ሙፍረድ ነው። حار ሙፍረድ ነው። طيب وفي الطائفة الثانية በሁለተኛው ደግሞ ያሉት جملة اسمية ሆኖ ታገኛቸዋለህ። جملة اسمية ለምሳሌ እነሱ ከቁጥር 4 እንጀምር። حضر الضيوف والمضيف غائب استفت الجنود سيوفهم مشحورة سيوفهم የሚለው እዚህ ጋር جملة اسمية ነው። وهي فجة የሚለው جملة اسمية ነው ማለት ነው። እሺ وفي الطائفة الثالثة جملة فعلية በሶስተኛው ደግሞ ያሉት ደግሞ جملة فعلية ናቸው። እንዴት? وقد حضر የሚለው تحرسه الجنود አሁን تحرس የሚለው فعل ነው። እነዚህም የሚያሳዩ ደግሞ ምንድናቸው? جملة فعلية። وفي الطائفة الرابعة ظرفا አራተኛ ደግሞ ያሉት ደግሞ ظرف ሆኖ ታገኛቸዋለህ። ለምሳሌ وسط البستان فوق المنبر بين السحاب እነዚህ ظرف ናቸው። ቦታን ወይም ደግሞ ጊዜን የሚጠቅሱ ናቸው። وفي الطائفة الخامسة አምስተኛ ደግሞ ያሉት جار ومجرور ናቸው። ለምሳሌ في القفص في التين على شجره እነዚህ ሁሉ ظرف እነዚህ ሁሉ جار ومجرور ናቸው ማለት ነው። جار ومجرور ናቸው። ከዛ ምን አለ? وإذا تدبرت الجمل الواقعة أحوالا እነዚህ ያለፉትን አረፍተ ነገሮች የምታስተነትን ከሆነ የተከሰቱት حال ሆኖ የመጡት ማለት ነው። في الطائفتين በሁለቱ ጣኢፎች ላይ ثانية ና ثالثة ثانية ና ثالثة ማለት ነው جملة اسمية ና جملة فعلية የሆኑበት ሁኔታ ማለት ነው። ከቁጥር 4 እስከ ቁጥር 9 ያለውን ተመለሱ። والمضيف سيوفهم وهي وقد حضر تحرسه ولما እነዚህ وسط የሚለው እነዚህ ማለት ነው። እነዚህ የምታስታውሱና እነዚህ የምታዩ ከሆነ ምን ይሆናሉ? ምን ይላሉ? وجدت كل جملة تشتمل على رابط يربطها بصاحب الحال። ሁሉም አረፍተ ነገር ውስጥ رابط አለ የሚያያይዝ አለ እዛ ጋር ከምኑ ጋር? ከ صاحب الحال ጋር። ለምሳሌ والمضيف የሚለው ከ ضيوف የሚለው እዚህ ጋር صاحب الحال ነው። ዋው ከ صاحب الحال ጋር ታገናኛለህ። ዋው ከ صاحب الحال ጋር ታገናኛለህ። الجنود የሚለው እዚህ ጋር صاحب الحال ነው። سيوفهم የሚለው ደግሞ ከ صاحب الحال ጋር የምታገናኘው እሷም ضمير ነው እዚህ ጋር የመጣው ማለት። والرابط إما واو ዋው ሊሆን ይችላል። ለምሳሌ ቁጥር 4 ላይ ያለው والمضيف የሚለው፣ ቁጥር 6 ላይ ያለው وهي የሚለው እነዚህ ማለት وحدها ብቻ ሊሆን ይችላል። ويسمى واو الحال እቺ ደግሞ واو الحال ተብላ ትጠየማለች። واو الحال ተብላ ትጠራለች። وإما ضمير وحده ወይም ደግሞ ضمير ብቻ ሊመጣ ይችላል። ለምሳሌ سيوف የሚለው እዚህ ጋር هم የሚለው ضمير ነው ብቻውን የመጣው። وإما هما معا ወይም ሁለቱ አንድ ላይ ضميርም ዋውም ሊመጣ ይችላል። ضميርም ዋውም ሊመጣ ይችላል ማለት ነው። طيب وإنك أنت لو تتبعت جميع الجمل الواقعة أحوالا لم تجد بينها جملة بغير رابط من الروابط المذكورة. አንተ የምታይ ከሆነ የምትከታተል ከሆነ ሁሉንም አረፍተ ነገሮችን የተካሁን እዚህ ጋር የተቀመጡትን አረፍተ ነገሮችን أحوال የሆኑትን لم تجد አታገኝ بينها በመካከላቸው جملة አረፍተ ነገርን بغير رابط رابط ሳይኖረው جملة فعلية جملة اسمية አይመጣም በ حال ሁኔታ ላይ ማለት ነው። من الروابط المذكورة ከተጠቀሱ ወይም ደግሞ ዋው حال ሊሆን ይችላል፣ ወይም ደግሞ ضمير ሊሆን ይችላል፣ ወይም ደግሞ ሁለቱ አንድ ላይ ዋውም وكذلك ضمير ማለት። إذن ይሄን ይመስላል ስለ أنواع الحال፣ ይሄን ይመስላል ስለ أنواع الحال ማለት ነው። እስቲ የተወሰኑ ማስረጃዎች ከቁርአን እንመልከትና እና ከዛ በኋላ ስለ ወደ መልመጃው እንሄዳለን ማለት ነው። ለምሳሌ ከቁርአን ላይ ሙፍረድ ሆኖ በመጣበት ሁኔታ ይሄ ባለፈው የጠቀስነውም ማስረጃ ሊሆንልን ይችላል። ባለፈው የጠቀስነውም ማስረጃ ሊሆን ይችላል ማለት ነው። كسالى የሚለው ለምሳሌ وإذا قاموا إلى الصلاة قاموا كسالى وما خلقنا السماء والأرض وما بينهما لاعبين ይሄም ሙፍረድ ነው። በሌላ ቦታ ላይ ደግሞ وخر راكعا وأناب راكعا የሚለው وخر راكعا وأناب። ሌላ ቦታ ላይ ደግሞ في سورة صاد 24ኛው አያ ላይ ይላል وخر راكعا وأناب። አሁን راكعا የሚለው እዚህ ጋር حال ሙፍረድ ነው። በሌላ ቦታ ላይ وادعوه مخلصين له الدين مخلصين የሚለው حال ነው እዚህ ጋር في سورة الأعراف 29ኛው አያ ላይ في سورة الأعراف 29ኛው አያ ላይ ማለት ነው። في سورة الممتحنة ቁጥር 10 ላይ እንዳለው إذا جاءكم المؤمنات مهاجرات فامتحنوهن። አሁን مهاجرات የሚለው حال ነው። ቀደም ነግራቸው ደጋግሜ حال እዚህ ጋር ሓሉ ሙፍረድ ነው ሲባል የተፈለገበት አንድ ሰው ነጠላን ብቻ አንድ ሰው ብቻ የሚያሳይ ማለት አይደለም። ነገሩ ያችኛው አንድ ቃል ብቻ ከሆነች ነው የተፈለገበት። እዛ ጋር ምንድነው ያኛው ጁምላ ያልሆነ ማለት ነው። ጁምላ ያልሆነ ወይም ደግሞ ሸብህ ጁምላ ያልሆነ ሙፍረድ ይባላል። አሁን ሙሃጅራት የሚለው ብዙ ሴቶችን የሚያሳየው እዚህ ጋር ጁምላ አንለውም፣ ግን ሙፍረድ ነው ብለን የምንጠራው ሙፍረድ ብለን ነው የምንጠራው ማለት ነው። እሺ ሌላ ምሳሌ ደግሞ ጁምላ ሆኖ ሲመጣ ቁርአን ላይ ጁምላ ሆኖ ሲመጣ ወጃኡ አባኡም ዒሻአን የብኩን ሱረቱ ዩሱፍ 16 ላይ የብኩን የሚለው ይሄ ማለት ነው። وكذلك الله سبحانه وتعالى እንዳለው ألم تر الذين خرجوا من ديارهم وهم ألوف حذر الموت وهم የሚለው እዚህ ጋር ተፈለገበት وهم شبه ጁምላ ደግሞ كما في سورة الأنعام 153ኛው ላይ وأوفوا الكيل والميزان بالقسط አሁን جار ومجرور بالقسط። وكذلك في سورة الحديد 29ኛው አያ ላይ وأن الفضل بيد الله يؤتيه من يشاء وأن الفضل بيد الله يؤتيه من يشاء بيدي የሚለው ይሄም ዘርፍ ነው። ይሄም حال ነው شبه ጁምላ ሆኖ የመጣበት ማለት ኢዘን ይሄን ይመስላል ከቁርአን ላይ የተወሰነ ምሳሌዎችን ለመጥቀስ የፈለግነው ማለት ነው። እስቲ አሁን ደግሞ ወደ መልመጃው እንሂድና ያው መልመጃው ሁለቱን ክፍል አንድ ላይ የሚይዝ ነው። የ76ኛ ደርስና የ77ኛ ዛሬ የተማርነው አንድ ላይ ያለን ስለ ሓልና ስለ አንዋዑል ሓል ሁለቱንም አንድ ላይ የመጣልን ተምሪን ነው ማለት ነው። የመጀመሪያው ተምሪን የሚለው ምንድነው? عين في العبارات الآتية ما جاء من الأحوال مبينا هيئة الفاعل وما جاء منها مبينا هيئة المفعول به። አሁን እዚህ ጋር የተቀመጠ ነገር አለ፣ ጽሁፍ አለ። ያን ጽሁፍ በማንበብ ሓሉን እንጠቅሳለን። ከዛ ሓል ደግሞ ስንጠቅስ የትኛው ያኛው ሓል የትኛው ምንድን ነው ያብራራው? هل هو فاعل ሊያብራራው የመጣው ወይንስ مفعول به ሊያብራራው የመጣው? ይሄ ነው የምንጠቅሰው ማለት። ለምሳሌ يقبل الناس على التاجر الأمين على التاجر الأمين واثقين بذمته مطمئنين إلى معاملته لأنه يبيعهم سلعه خالية من كل غش ويؤدي إليهم حقوقهم كاملة وإذا طلب إليه أحد الحرفاء نصيحة أداها إليه مغتبطا مسرورا وإن فاته من وراء ذلك ربح كثير። አሁን እዚህ ጋር ስለ አንድ ታማኝ ነጋዴን እያወራ ያለው ያው ንግድ ላይ ያላችሁ ሰዎች የበለጠ ጥንቃቄ እንድታደርጉ ነው። ታማኝ የሆነ ነጋዴ ሰዎች ወደሱ እንደሚሄዱ ከሱ ብዙ እንደሚገዙ እሱ ታማኝ ከሆነ ማለት ነው። በሱም ደግሞ ይተማመናሉ። እሱ ደግሞ በሚያደርገው ነገር ላይ ደግሞ ይረጋጋሉ። ከሱ ጋር ሲያደርጉ ምንም ይሸውደናል ብሎ ስለማይፈሩ። አልሙሂም ይሄ ስለዛ ነው የሚያወራው። ራሳችሁ በደንብ አንብቡት። መሀል ሻሂድ እኛ የፈለግንበት ፋዒልን የሚያብራራ ሓል እንፈልጋለን። ለምሳሌ ዋሲቂን የሚለው የመጀመሪያው የሚመጣው ዋሲቂን የሚለው ሓል ነው። ምኑን ነው የሚያብራራው? ሀይአተል ፋዒልን የዚህኛው የፋዒሉን ታጅር የሚለውን ነው የሚያብራራው ማለት ነው። ወከዛሊከ ሙጥመኢኒን የሚለው አሁንም ይሄ ሀይአተል ፋዒል ነው። ሙጥመኢኒን የሚለው እዚህ ጋርም ሀይአተል ፋዒል ነው።
وكذلك مغتبطا የሚለው እሱም حال ሆኖ ፋዒልን ነው የሚያብራራው። مسرور የሚለው እዚህ ጋር حال ነው ማለት ነው። የፋዒል حال ነው። እይ የመፍዑሉን ቤት አለ። የመፍዑሉን ቤት ታነቡ ከሆነ ለምሳሌ የቢዑሁም ሲልዓሁ ኻሊየተን የሚለው፣ ኻሊየተን የሚለው እዚህ ጋር حال ነው። ይህ حال ደግሞ መፍዑሉን ቢን የሚያብራራ ነው። የሚሸጥላቸውን ዕቃ ኻሊያ ንጹህ ሆኖ። وكذلك كاملة የሚለው እዚህ ጋር መፍዑሉን ቢህ ነው የሚያብራራው ማለት ነው። طيب ሁለተኛው ተምሪን ከኛ የሚፈልገው عين في الجمل الآتية ما جاء من الأحوال مفردا أو جملة اسمية أو جملة فعلية أو ظرفا أو جار ومجرور። አሁን እዚህ ጋር أنواع الحال ተምረናል። እሱን እንድንለይና እሱን ተጥቢቅ እንድናደርገው የተፈለገበት عين ግለጽ፣ አውጣው፣ አብራራው። في الجملة الآتية በሚቀጥሉት አረፍተ ነገሮች ውስጥ አሕዋሎች ሙፍረድ የሆኑት ይሄ ሙፍረድ እንላለን። جملة اسمية ይሄ جملة اسمية እንላለን። جملة فعلية ም ይሄ እንለዋለን። እንደዚህ ማለት ነው። ለምሳሌ አንደኛው ቁጥር ላይ ያለውን እንመልከት። አንደኛው ቁጥር ላይ ያለውን እንመልከት። አንደኛው ላይ ያለው دخل اللص المنزل وأهله نائمون فسرق ما فيه من الأمتعة الثمينة ثم خرج ولم يشعر به أحد። አሁን እዚህ ጋር ስታስተነትኑ በደንብ አንድ አጭበርባሪ ሌባ አለ። ሰው ቤት ገባና የቤቱ ባለቤቶች ሁሉም ለጥ ብለዋል፣ ተኝተዋል፣ ላሽ ብለዋል ማለት ነው። ከዛ ሰረቀ። فسرق ما فيه من الأمتعة الثمينة ቤት ያሉትን ውድ ዕቃ የሚባሉትን ሁሉ ሰረቀ። ثم خرج ከዛ ወጣ፣ ولم يشعر به أحد ይሄን ሁሉ ሲያደርግ ማንም ሰው አልነቃም። ኢዘን አሁን እዚህ ጋር ሓሉ የት አለ ነው? ሓሉ የት አለ ነው? ሓሉ የምንፈልግ ከሆነ ولم يشعر به أحد የሚለውን እዚህ ጋር ዋው አለች። واو الحال የምትባለው ምን አይነት ሓል ነው? جملة فعلية የሆነ ሓል ነው ማለት ነው። ሁለተኛ ላይ ذهب العمال إلى أعمالهم مملوئين نشاطا مملوئين نشاطا ثم عادوا منها وقد بدت عليهم آثار التعب والإجهاد. ذهب العمال ሰራተኞቹ ሄዱ إلى أعمال ወደ ስራቸው مملوئين نشاطا ሞልቶ ማለት ነው። يعني ነሻጥ ሆኖ ነቅቶ ነበር ወደ ስራ የሚሄዱት። ግን ሲመለሱ ግን ደክሟቸው የድካም ሁኔታ በሳቸው ላይ በእነሱ ላይ ታይቶ ነው የሚመለሱት ማለት ነው። ኢዛን እዚህ ጋር የተፈለገበት ሓሉ መሐል ሻሂዱ መምሉኢን የሚለው ነው። መምሉኢን የሚለው ምን አይነት ነው? ነው ሙፍረድ ነው ማለት ነው። ሙፍረድ ነው ማለት ነው። ወሀከዛ ሶስተኛ ላይ ደግሞ اشترى التاجر العنب على كرمه ثم قطعه ناضجا وباعه رابحا فيه። አሁን اشترى التاجر ነጋዴው ገዛ፣ العنب ዒነብን ገዛ፣ على كرمه ثم قطعه። አሁን መሐል ሻሂዱ ናضجا የሚለው ነው። ይሄ ሓል ነው፣ ሙፍረድ ሆኖ ሓል ነው። ራቢሐን የሚለው ደግሞ ሓል ነው ማለት ነው። እሱ የቆረጠበት ሁኔታ ይቺ ያን ነገር ሲቀጥፋት ምን አይነት ነበረች? ገና ያልበሰለ ነበረ። ሸጦ ደግሞ እንዴት ነበር ሸጦ? ራቢሐን ተርፋማ ሆነ። እዚህ ጋር ይሄ ሓልን እያብራራ ያለው ይሄ ሓል ነው ማለት ነው። ወሀከዛ የቀሩትንም ስሩት። ሶስተኛው ተምሪን ከኛ የሚፈልገው عين الرابط الذي يربط جملة الحال بصاحبها في كل جملة من الجمل الآتية። አሁን ከታች የተቀመጡ አረፍተ ነገሮች አሉ። ራቢጡን እኛ የምንጠቅሰው አሁን ራቢጥ ላይ جملة اسمية جملة فعلية ካለ لابد هناك من الرابط ብለናል። ያ ራቢጥ ደግሞ ኢማ ዋው ሊሆን ይችላል፣ واو الحال የሚባለው፣ ወይም ደግሞ ሌላው ضمير ሊሆን ይችላል፣ ወይም ደግሞ ሁለቱም አንድ ላይ ሊመጣ ይችላል ብለናል 145ኛው ቃዒዳ ላይ። ኢዘን አንደኛውን ቁጥር ላይ ስንመልከት أكل الفريد وهو شبعان ثم قام يشكو ألما في معدته። أكل በላ፣ ፈሪድ ምግቡን በላ፣ وهو شبعان እሱ ሆዱ ሞልቶ እያለ ሆዱ ሞልቶ ነው ምግብ የበላ። ثم قام ከዛ ቆመ፣ يشكو የሚናገር ወይም ደግሞ እንዲህ ችግር መጣብኝ የሚል ألما في معدته ጨጓራ ላይ አመመኝ ይላል። ነገር ሆዱ ከሞላ ለምን ይበላል? ሆዱን የበለጠ ያመዋል እንጂ። መሐል ሻሂዱ ሓዊት አለ وهو شبعان የሚለው ነው። ይሄ ደግሞ ምን አይነት ሁኔታ የትኛው أنواع حال ነው? وهو جملة ነው። የትኛው ጁምላ ደግሞ جملة اسمية ነው وهو የሚለው ማለት ነው።
إذن ይሄን ሓልና ሳሒብ الحالን አንድ ላይ ያያያዘው ምንድነው? እዚህ ጋር ዋው ናት፣ واو الحال ናት። إذن وهو የምትለው እቺ ዋው ናት፣ ዋው ማለት ነው። ሁለተኛው ላይ قرأت الكتاب وما وجدت فيه كلمة غريبة አለ። قرأت الكتاب መጽሐፉን አነበብኩት፣ وما وجدت فيه كلمة غريبة በውስጧ ደግሞ ምንም አይነት ለየት ያለ ቃልን አላገኘውም አለ። እዚህ ጋር መሐል ሻሂድ የተፈለገበት ሓሉ እዚህ ጋር የታለ ራቢጡል ሓል ከተባለ አንደኛ ላይ ወማ ዋው እቺ ራሷ وما وجدت طيب ከዛ ደግሞ فيه የሚለውን ደግሞ ሁለቱም አንድ ላይ ይዟል። ዋውም ደሚርም በውስጡ ይዟል። ወሀከዛ ይቀውት ምስሩት። አራተኛው ተምሪን ከኛ የሚፈልገው أكمل كل جملة من الجمل الآتية بوضع الحال مفردة مرة وغير مفردة أخرى። አሁን አረፍተ ነገር እዚህ ጋር ተቀምጧል። ባዶ አረፍተ ነገር ያልሞላ ያን እንሞላዋለን። ስንሞላው ደግሞ አንድ ሙፍረድ እናመጣለን፣ አንዴ ደግሞ ምን እናመጣለን? غير مفرد እናመጣለን ማለት ነው። غير مفرد እናመጣለን። ለምሳሌ لا تمشي في الليل አለ። لا تمشي في الليل በሌሊት እንዳትሄድ። እንዴት? እሺ አሁን እዚህ ጋር እንምላው ምን ብለን እንሞላ? ለምሳሌ لا تمشي في الليل وحيدا ብቻህን ሆነህ እንዳትሄድ። አሁን وحيدا የሚለው እዚህ ጋር حال ነው። حال كونك وحيدا። ወይም ደግሞ لا تمشي في الليل خائفا እንችላለን። እየፈራህ ሌሊት እንዳትሄድ። መፈራ ከሆነ ቤት ቁጭ በል ማለት ተኛ ዝም ብለህ ፈሪ ከሆንክ ማለት። ይሄ አሁን وحيدا ወይም ደግሞ خائفا የሚለው ሙፍረድ ነው። غير مفرد ደግሞ ስናመጣ لا تمشي في الحال وأنت وحيد እንችላለን። አሁን እዚህ ጋር ያመጣነው ጁምላ እስሚያ ነው። ወይም ደግሞ لا تمشي في الليل وأنت خائف እንላለን ማለት وهكذا። ሁለተኛ ላይ ደግሞ عاد الجنود ወታደሮች ተመለሱ እንላለን። عاد الجنود منتصرين፣ عاد الجنود وهم منتصرون وهكذا። የቀሩትን ኢንሻአላህ ስሩት። አምስተኛ ተምሪን ከኛ የሚፈልገው كون جملا تجيء فيها الألفاظ التالية أحوالا። አረፍተ ነገሮች እንሰራለን እነዚህ ቃላቶችን በመጠቀም ነው። ለምሳሌ مستبشرا፣ ظافرا፣ آسفين፣ وأنت غضبان እነዚህ ማለት ነው። ለምሳሌ مع إخوتي የሚለው ስንሰራ ለምሳሌ ምን እንላለን? ذهب محمد مع إخوته እንላለን። ذهب محمد مع إخوته ይሄ حال አስገባን። وهكذا ይሄ በጣም የሚከብድ አይደለም። ስድስተኛው ተምሪን ከኛ የሚፈልገው اجعل حال مفرد في كل مثال من الأمثلة الآتية حالا غير مفرد። አሁን እዚህ ጋር የተቀመጠው የመጣው حال ሁሉ ሙፍረድ ናቸው። እነዚህ ሙፍረድ የሆኑትን ደግሞ غير مفرد እናደርገው ወይም ደግሞ شبه جملة እናደርጋቸው ወይም ደግሞ ጁምላ እናደርጋቸዋል መቀየር አለብን። ለምሳሌ جلس المذنب خائفا፣ المذنب ተቀመጠ ወንጀለኛው خائفا እየፈራ። አሁን خائفا የሚለው حال ነው። طيب እሱን እስኪ እንቀይረው ከሙፍረድ ዓለም እናውጣውና ሌላ ቦታ እናስገባው። ምን እንላለን? جلس المذنب وهو خائف جملة اسمية ያደረግነው ቀላል ነው። وهو خائف። طيب ሁለተኛ ላይ يعجبني الغني متواضعا። አሁን متواضعا የሚለው ይሄ ጁምላ ይሄ ምንድነው? حال ነው። ስንቀይረው يعجبني الغني وهو يتواضع እንደዚህ እንቀይረዋለን ማለት ነው። ሰባተኛው ተምሪን ከኛ የሚፈልገው اجعل جملة الحال في كل مثال من الأمثلة الآتية حال المفرد። አሁን እዚህ ጋር የተቀመጠ حال አለ። ይሄ حال ሙፍረድ አይደለም፣ ጁምላውን የመጣው ወይ ነው شبه جملة ነው የመጣው። ይሄን እኛ ሙፍረድ እናደርገዋለን። ለምሳሌ تمر بنا الأيام ونحن لاهون። አሁን ونحن لاهون የሚለው ይሄ አንድ ላይ ጁምላ ሆኖ ምንድነው ጁምላ እስሚያ ሆኖ ግን ይሄ حال ነው። حال ሆኖ ግን ምን አይነት حال ነው? حال جملة ነው። جملة اسمية ሆኖ ስንቀይር ምን እንላለን? تمر بنا الأيام لاهين ቀየር ነው። وهكذا እንሰራዋለን ማለት ነው። ስምንተኛው ተምሪና ዘጠነኛው አረፍተ ነገር እንድታመጡት ነው። አስረኛውም እንደዛው ነው።
ተምሪን 12ኛው ተምሪን ኢዕራቡ ነው። እሱን እስኪ እንየው። ركبت السفينة والنسيم عليل አለ። ركبت ተሳፈርኩኝ፣ ሰፊናን ተሳፈርኩኝ መርከቧን። والنسيم عليل የሚለው ይሄ حال ነው። ያ ደግሞ ጁምላ ነው። በዛ ላይ ጁምላ ደግሞ እኮ لابد هناك رابط ብለናል። ዋው እዚህ ጋር መታየው واو الحال መታል። ኢዕራብ ስናደርገው ركبت የሚለው ركب فعل ماضي مبني على السكون لا محل من الإعراب። እሺ والتاء ضمير مبني على الضم في محل رفع فاعل አለ። እሺ السفينة مفعول به منصوب። ከዛ والنسيم የሚለውስ ዋው الحال حرف مبني على الفتح አለ። والنسيم مبتدأ مرفوع بالضمة الظاهرة عليل خبر مبتدأ مرفوع بالضمة الظاهرة وجملة المبتدأ والخبر حال في محل نصب። አሁን والنسيم عليل የሚለው جملة اسمية في محل نصب حال እንላለን። في محل نصب حال እንላለን ማለት አሁን ተሳፈርኩኝ መርከቧ ላይ والنسيم ነሲም የሚባለው ንፋሻማ የሚባል አየሩ ንፋሻማ ከሆነ عليل ደግሞ ግሩም የሆነ ንፋስ ካለ عليل የሚባለው ግሩም ማለት ነው። وهكذا እናንተ ስሩት። ለምሳሌ አንዱ ልስራላችሁ ከታች አለ خرج الأولاد وهم فرحون። እሺ خرج فعل ماضي مبني على الفتح لا محل من الإعراب። الأولاد فاعل مرفوع علامة رفعه الضمة الظاهرة إلى آخره። واو وهم የሚለው እቺ ዋው الحال ትባላለች። እዚህ ጋር هم የሚለው ሙብተዳዕ ነው። فرحون የሚለው ደግሞ خبر مرفوع علامة رفعه ماذا الواو። እቺ فرحون የሚለው ዋው እቺ ዋው وعلامة رفعه ነው ማለት። إذا وهم فرحون የሚለው جملة اسمية ነው። الجملة الاسمية في محل نصب حال እንላለን። في محل نصب حال وهكذا ይቀሩትም ስሩ። የዛሬ ትምህርታችን የ77ኛው ደርሳችን ስለ أنواع الحال ነው የተመለከትነው። ሰምተው ከሚሰሩበት ሰዎች አላህ ያድርገን፣ አላህ ያግዘን። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.